የተከበሩ መምህራኖቻችን እንዲሁም የቤዛ ብዙኃን ሰንበት ትምህርት ቤት መዘምራንና መዘምራት፣ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ የተዋሕዶ ልጆች ሁላችሁንም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱና በምሕረቱ በእድሜያችን ላይ እድሜ ጨምሮ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይድረሰው።
አሜን።
የመስቀል ስር ስጦታችን ገጸ በረከታችን ድንግል ማርያም እናቱ እናታችን እሷም ከልጇ ጋር የተመሰገነች እና የተከበረች ትሁን።
አሜን።
ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብርና እንደየደረጃቸው የተወደሱ የተከበሩ ይሁኑ።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያናዊ ሕይወት በዘመነ ክረምት። ዘመነ ክረምት እጽዋት አዝርዕትና አትክልት በቅለው ለምልመው የሚያድጉበት፣ ምድር በአረንጓዴ እጽዋትና በልምላሜ የምታሸበርቅበት የቡቃያ የልምላሜ ወቅት ነው። በቤተ ክርስቲያናችን አስተምህሮ በኢትዮጵያ የወቅቶች ዑደት መሰረት ከሰኔ 26 እስከ መስከረም 25 ቀን ድረስ ያለው ጊዜ ዘመነ ክረምት ይባላል። ዘመነ ክረምት ስለ ስነ ፍጥረት ዘርዘር ባለ መልኩ የሚነገርበት፣ ፍጡርን ከፈጣሪ መናን ወይም ምግብን ከተመጋቢ ለይቶ የሚያሳይና የሚያሳውቅ ዘመን ነው። በዚህ ወቅት የውሃ ባህሪ ይሰለጥናል። በመሆኑም ውሃ አፈርን ያጥባል፣ እሳትን ያጠፋል። ሆኖም ግን በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ፣ በእርጥብነቱ ከመሬት ጋር ተስማምቶ ከሦስቱ ባህሪያት ጋር ይኖራል። በዘመነ ክረምት መግቢያ በመጀመሪያው ሰንበት ወይም እሁድ ድምፀ እግሪሁ ለዝናብ የዝናብ ኮቴው ተሰማ የሚለው የቅዱስ ያሬድ መዝሙር በቤተ ክርስቲያን ይዘመራል። መዝሙሩ ክረምት መጀመሩንና የዝናብን ወቅት መድረሱን የሚያበስር ሲሆን ዝናብ በሚዘንብበት ጊዜ የሚበቅለው እህልና የምንጮችን መብዛት ተስፋ በማድረግ የተራቡ እንደሚጠግቡ የተጠሙም እንደሚረኩ የሚያትት ምስጢር ይዟል። እንዲሁም ጊዜ ለበጋ ጊዜ ለክረምት የሚሰጥ እግዚአብሔር አምላክ ለሰው ልጅ ማረፊያ ትሆን ዘንድ ዕለተ ሰንበትን መፍጠሩንም ያስረዳል። በዚህ ዕለትም ሆነ በሌሎች የክረምት ቀናት በሥርዓተ ቅዳሴ የሚቀርቡ ከቅዱሳት መጻሕፍት የተውጣጡ መዝሙራት፣ ቅዳሴያትና ምንባባት ወቅቱን የሚያውጁ መልእክት አላቸው። በአጠቃላይ በዘመነ ክረምት ከአዝርዕት፣ ከዝናብ፣ ከልምላሜ፣ ከውሃ ሙላትና ከባህር ሞገድ ጋር ተያያዥነት ያላቸው ትምህርቶች ከሰው ልጆች ሕይወትና ከምግባሩ እንደዚሁም በምድር ከሚያጋጥሙ ፈተናዎች ጋር እየተነጻጸሩ ይቀርባሉ። ወቅቱን ከሕይወታችን ጋር አያይዘን ስንመለከተው ዘመነ ክረምት የክርስትና ምሳሌ ነው። በክረምት ገበሬ ብርዱንና ዝናሙን ሳይሰቀቅ ለስራ ይሰማራል። በበጋው የእጁን ፍሬ ያገኝ ዘንድ የክረምቱን መከራ ይታገሳል። ይህም ምዕመናንን በሰማያዊ ዓለም የምናገኘውን ተድላና ደስታ በማሰብ በምድራዊ ኑሯችን የሚደርስብንን ልዩ ልዩ መከራ በትዕግስት ማሳለፍ እንደሚገባን ያስገነዝባል። ዘመነ ክረምት እጽዋቱ በስብሰው ከበቀሉ ካበቡና ካፈሩ በኋላ የሚጠቀሙበት በጎተራ እንደሚሰበስቡት እንክርዳዶቹ ደግሞ በእሳት እንደሚቃጠሉ ሁሉ እኛም ተወልደን አድገን ዘራችንን ተክተን እንደምንኖር ዕድሜያችን ሲያበቃም እንደምንሞት ሞተንም እንደምንነሳና መልካም ስራ ከሰራን ወደ እግዚአብሔር መንግሥት እንደምንገባ በኃጢአት ከኖርን ደግሞ ወደ ገሃነመ እሳት እንደምንጣል ወይም አያድርግብንና የምንማርበት ወቅት ነው። በመሆኑ ሰይጣን በሚያዘንበው የኃጢአት ማዕበል እንዳንወሰድና ኋላም በጥልቁ የእሳት ባህር እንዳንጣል ሁላችንም ዘር የተባለ ቃል እግዚአብሔርን በየልቦናችን በመጻፍ ወይም በመተግበር አብበን መልካም ፍሬ አፍርተን መንግስቱን ለመውረስ እንዘጋጅ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን።
ስነ ጽሁፉን ለቀረበልን ለወንድማችን ቃለ ሕይወት ያሰማልን፣ እድሜ ከጤና ጋር አምላካችን ያድልልን። ከዚህ በመቀጠል ወደ መጨረሻው ቃለ ምዕዳን የምናልፈው ክቡር አባታችን መልአከ ኃይል ቆሞስ አባ ሙሴ ገብረ ጻድቅ የመጨረሻውን ቃለ ምዕዳን ይሰጡናል። ወደ እርሳቸው ወስዳቸዋለሁ። ከዛ በፊት ግን የሐምሌ ገብርኤል በሐምሌ 17 ማለት ነው፣ በዕለተ ሰንበት ከ2 ሳምንት።